አደራው ይከብደን። አይ የስራም አንፈታም እንትን ብትልም እዛ ቴሌግራም ላይ እንትን እንላለን። ጂቱም ደግሞ አንዳንድ ነገር እየለቀቀችልን እዛ ላይ ስላለች በዚሁ አጋጣሚ ጂቱ እናመሰግናለን።
አዎ፣ እሳቸው ደግሞ የፌበንን በረከት ይዘዋል። የእህቶቻችን ተጠሪ ናቸው። እሳቸው ተጠሪ ናቸው። የወንዶቹ ደግሞ እርሶ ኖት። እንግዲህ የጠቅላላ ቤቱ ማለት ነው። የጠቅላላ ቤቱ እርሶ ኖት።
ሽልማታችን አላለችም። ሽልማታችሁንማ ስታጠናቅቁ ነው።
መልካም።
ጂቱ ይቅር ብዬሻለሁ ጂቱ። አይ ጂቱን ይቅር ብዬሻለሁ ነው የምለው። ትናንትና እኛ ስለሌላ እናወራለን፣ እሷ ስለሌላ አምጥታ ክድና አላረገችም ነው እና እናመሰግናለን። ለማንኛውም ይቅርታሽ ጂቱ፣ በዚህ ይቅርታ ልጠይቃት። እሺ ቀጥል በቃ።
መልካም። እግዚአብሔር አምላክ አሁንም ከሁላችን ጋር ይሁን። ምዕራፍ 10 እንጀምራለን። ምዕራፍ 9 ጨርሰናል። ምዕራፍ 10። እግዚአብሔር አምላክ ከሁላችን ጋር ይሁን። አሁንም ከትምህርቱ ጋር እንሁን። እየጨረስን ስለምንሄድ እንግዲህ ዛሬ ሶስት ምዕራፍ እንጨርሳለን ብለናል። የጠዋቱ ክፍል ላይ በደንብ አድርጋችሁ እየያዛችሁ እንግዲህ ስለዚህ ምዕራፍ 9 ላይ ዋናው ነገር ምዕራፍ 9 ስለምን አወራ ነው ዋናው። ከዛ ክፍል ምንድን ነው እኛ የምንማረው ነው። ስታጠኑት አሁን ስትሰሙ ለመሸምደድ አትስሙ። እሺ፣ ምን እያስተማረን ነው ቅዱስ ጳውሎስ ነው። አሁን አንዳንዱ ሰው አይገባኝም የሚለው አሁን ስወጣ ረሳዋለሁ ይላል አይደለ? ችግራችን እኮ ይሄ ነው። አሁን ስወጣ የተማርኩትን ትምህርት ረሳሁት ይላል። አሁን እየተማርን ያለ ነው እንደዛ አይደለም። ምዕራፍ 9 ላይ በሕይወታችን እንድንሰራው ቅዱስ ጳውሎስ ምን አስተማረን፣ ምን ነገረን እንጂ ሽምደዳ አይደለም። እሺ፣ የተያዘው ሽምደዳ አይደለም። ስለዚህ ቅዱስ ጳውሎስ በዚህ በምዕራፍ 9 ምድር ያስተማረን ስጡ፣ ለግሱ፣ አካፍሉ፣ በጥቂት የዘራ ትንሽ ያጭዳል፣ በብዙ የዘራ ብዙ ያጭዳል። ስለዚህ ሳትሰስቱ በደንብ አድርጋችሁ ስጡ፣ ሰማያዊ ቤታችሁ ላይ ቤት አላችሁ ነው። በቃ ምዕራፍ 9 ሌላ ነገር ምንም የለም። ስጡ ነው። መልካም ስራ ስሩ፣ በጎ ስራ ስሩ ነው። ስለዚህ ይሄ በህይወታችን ሁሉ ልንተገብረው የሚገባውን ትእዛዝ ምዕራፍ 9 ላይ ነው የተማርነው። ስለዚህ ምዕራፍ 9 ቁጥር እንደዚህ ላይ ምናምን ምን ይላል ምናምን የሚባል ነገር አይደለም። ዋናው መያዝ ያለባችሁ ዛሬ ከተማርነው ትምህርት የሚሰጡ ሰዎች ጅሎች እንዳልሆኑ፣ የሚሰጡ ሰዎች በእግዚአብሔር ዘንድ ትልቅ ቦታ እንዳላቸው ተምረናል። ስለዚህ ከዛሬ ጀምሮ መስጠት ጅልነት እንዳልሆነ አውቃችኋል። ማብላት ጅልነት እንዳልሆነ አውቃችኋል ማለት ነው። ማጠጣት ጅልነት እንዳልሆነ አውቃችኋል ማለት ነው። ዝም ብሎ እንቱ ፈንቱ የሆነ ነገር እንዳልሆነ ከቅዱስ ጳውሎስ ተምረናል ነው። በቃ ይሄ ነው ነጥብ። ስትማሩ እንደዚህ ተማሩ እሺ። አሁን እንጂ ምን አለ፣ ለማን የተናገረው፣ ለቆሮንቶሶች እንደዚህ አለ ምናምን የሚለው አይደለም ነጥብ። የቆሮንቶስ ሰዎችማ ኖሮበት እኮ የቅዱስ ጳውሎስን ነገር ሰምተውት እኮ እነሱ የእግዚአብሔር ሕዝብ ሆኗል። እኛስ እያደረግን ነው አይደለም? ስለዚህ እናርግ ነው አሁን ጥያቄ። የሚያደርጉ ሰዎች ደግሞ እንዲበረቱ፣ ትሩፋታቸውን እንዲጨምሩ፣ መስጠታቸውን እንዲጨምሩ፣ ይሄ ነው ነጥቡ። በዚህ በምዕራፍ 10 ደግሞ ዋና ዋና የሆኑ ሶስት ነገሮችን አስቀምጧል። ዋና ዋና የተባሉ ስንት ነገሮች? ሶስት ነገሮች አሉ ዋና የተባሉ። የመጀመሪያው ስጋዊ ያልሆነ ሐዋርያዊ የጦር ዕቃ ምሽግ ማፍረስ የሚችል ስለመሆኑ። ምንድን ነው የሚለው? ስጋዊ ያልሆነ የሐዋርያት የጦር ዕቃ ምሽግ ማፍረስ የሚችል ስለመሆኑ ምን ማለት ነው? እናየዋለን። ሁለተኛው ነጥብ ቅዱስ ጳውሎስ በቃል የሚያስተምረው ትምህርት ጽፎ የሚልከው መልእክት አንድ ስለመሆኑ፣ በቃል የሚያስተምረው የሚጽፈውም ጽሑፍ አንድ ነው። እንደዚህ ነው ማስተምረው እያላቸው ነው። ማስተምረው ሌላ የምጽፈው ሌላ አይደለም ለማለት ነው። ሌላው ቅዱሳን ሐዋርያት በስራቸው የማይመኩ ስለመሆናቸው፣ ሐዋርያት ባልሰሩት ስራ ያለ ልክ እንደማይመኩ፣ በሰሩት ስራ የሚመኩ ባልሰሩ ነገር ግን የማይመኩ መሆናቸውን ያስቀምጣል። ቁጥር 1 ላይ እንደዚህ ይላል። እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንሁ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነት ገርነት እመክራችኋለሁ አለ። ከእነርሱ ጋር ሳለ በትህትና ያስተምራቸው ስለነበረ በሌላ ቦታ ሆኖ መልእክቱን ይገስጻቸው። በክርስቶስ የዋህነት ገርነት ማለቱ ክርስቶስ ባስተማረ የዋህነት እመክራችኋለሁ ሲል ነው። የዋሆች ብፁዓን ናቸው ስለሚል የዋሆች ምንድን ናቸው? ብፁዓን ናቸው።
የዋህነትን ግን ለማጥፋት የዋህ ምን ይሆናል ሲባል ሚስቱን ይቀማል አይደል? እኛ ምንለው የዋህ ምን ይሆናል? ሚስቱን ይቀማል። ስለዚህ ሚስትህን እንዳትቀማ የዋህ አትሁን ነው ትምህርቱ፣ ስብከቱ። እንደዛ ነው የሚሆነው። እንደዛ እኮ ነው የሚሆነው። እንደዛ ነው የሚሆነው። ስለዚህ ግን የዋህ የሆኑ ሰዎች ግን ምን ይሆናሉ? ብፁዓን ናቸው ተብሎ የማቴዎስ ወንጌል ምዕራፍ 5 ላይ ግን ተቀምጧል። የዋህ መሆን ጥሩ ነው። የዋህ ማለት ጅል መሆን ማለት እኮ አይደለም። የዋህነት እኮ በቃ ያው ችግር የለውም ምናምን የሚባል ነገር የለውም። የእናንተ የሆነው ማስጠበቅ አለባችሁ፣ መጠበቅ አለባችሁ። የራሳችሁን አስጠብቁ። የዋህነት ማለት ግን ደግነት፣ ንጹሕነት፣ ሩሩነት፣ ቡቡነት እነዚህ መያዝ አለባችሁ። ቡቡ መሆን አለባችሁ። ደንገጥ የሚል ማንነት ሊኖራችሁ ይገባል። የዋህነት ይሄ ነው። ስለዚህ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ ብሏል የማቴዎስ ወንጌል 11 ላይ። የማቴዎስ ወንጌል 11 ላይ ከእኔም ተማሩ እኔ የዋህ በልቤም ትሑት ነኝ ብሏል። ማን? ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ የዋህ ነው፣ ትሑት ነው። ስለዚህ እኛ ክርስቶስን መምሰል ካለብን ትሑት መሆን አለብን፣ የዋህ መሆን አለብን። የዋህ መሆን አለብን። በዓለማዊ ልማድ እንደምንመላለስ የሚቆጥሩን አንዳንዶች ላይ አምኜ ልደፍር አስባለሁ። ዓለማዊ ስራ እንደምንሰራ የጠረጠሩ ለእነሱ ደፍሬ መናገር እፈልጋለሁ አለ። ዓለማዊ ስራ የሚለው ለስጋ ያደርን እንደሆነ አድርገው የሚናገሩ አሉ። እነዚህ ሀሳዊ የሆኑ መምህራኖች መሀላቸው የገቡትን እነሱን ደፍሬ ልናገር አስባለሁ። በዚህ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። እነዚያን በምገስጽበት ሰዓት ከእነርሱ ጋር አብሬ እንዳልገስጻችሁ ትሑት ሆኜ እመክራችኋለሁ በማለት ይናገራል። ቅዱስ ጳውሎስ በሚልከው መልእክት ውስጥ ሁለት አይነት ሰው ሆኖ ይታያል። ቅዱስ ጳውሎስ የሚልካቸው መልእክቶች አሁን ስናነባቸው ሁለት አይነት ሰው እየሆነ እናየዋለን። ለምሳሌ በዚህ በአንደኛ ቆሮንቶስ ምዕራፍ 4 ላይ አንድ ነገር ብሏል። አንድ ነገር ብሎ ነበር። በበትር ወይስ በፍቅር በየዋህነት መንፈስ ልምጣባችሁን በማለት ሲጠይቃቸው እናያለን። ታስታውስ ከሆነ በበትር በቁጣ ወይስ በፍቅር ወይስ በየዋህነት ልምጣባችሁ በማለት ሲናገር እናየዋለን። ስለዚህ ሐሰትን የሚያስተምሩ ሰዎች ላይ በቁጣ ሲናገር፣ ሌሎቹን በፍቅርና በትህትና ሲመክራቸው ሲያመሰግናቸው እናያለን ማለት ነው መልእክቶቹ ላይ። ስለዚህ በአንድነት ጨፍልቄ የምናገራቸው አይደለም። እኛ ለስጋ እንዳደርን አድርገው ስለሚናገሩት ለነዛ በቁጣ እናገራለሁ፣ ለእናንተ ግን በየዋህነትና በፍቅር ግን አወራችኋለሁ በማለት ቅዱስ ጳውሎስ ሲናገር እናያለን። ስለዚህ ልክ እንደ ቅዱስ ጳውሎስ መምህራን ጥሩ የሚሰሩትንም መጥፎ የሚናገሩትንም አንድ ላይ ጨፍልቆ መናገር አያስፈልግም። ለምሳሌ አንድ መምህር አውደ ምሕረት ላይ ቆሞ ሕዝቡን በጠቅላላ እናንተ እንቅልፋሞች ማለት አይችልም። የሚተኛ አለ፣ የነቃ አለ፣ የበረታ አለ፣ የደከመ አለ። ስለዚህ እናንተ እንቅልፋሞች ብሎ እንዳለ እዚህ የተሰበሰባችሁ በጠቅላላ እንቅልፋሞች ናችሁ፣ ለእግዚአብሔር መንግስት የማትገቡ ብሎ መናገር አይችልም። ለእግዚአብሔር መንግስት የተገባ መንገድ የጀመረ አለ፣ ያልጀመረ አለ። ስለዚህ ምንድን ነው ማለት ያለበት? አንዳንዶች ደካሞች ናችሁ፣ መበርታት አለባችሁ፣ የበረታችሁ ደግሞ የደከሙትን ማጽናት አለባችሁ በሚል መናገር መቻል አለበት። ስለዚህ ቅዱስ ጳውሎስ የጸኑትን ሲያበረታታ ሲያመሰግን፣ እንዲሁም ደግሞ የደከሙትን ደግሞ ሲቆጣቸው እንመለከታለን ማለት ነው። ቁጥር 3 ላይ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ ግን አንዋጋም በማለት ደግሞ ይናገራል። ሰው ብንሆንም እንደ ሰው ግን ልንዋጋ አንፈልግም። እንደ ሰው ልንዋጋ አንፈልግም። አካላችን ኃይላችን እንደ ሰው ቢሆንም እንደ ሰው አንዋጋም። አንዳንድ ጊዜ ጉልበት ያላቸው እነዛ ሰዎች ብቻ ያሉ ይመስላችኋል አይደለ? አንዳንድ ሰው ቀጥቅጦ መደብደብ የሚችል መሳደብ የሚችል እሱ ብቻ የሆነ ይመስሏል። እኛም እኮ እናድርገው ብንል ማድረግ እንችላለን። እነዛ የጨበጡትን ሰይፍ መያዝ እንችላለን። እነዛ የመዘዙትን ምላስ እኛም መምዘዝ እንችላለን። ነገር ግን እኛ እንደ ሰው አይደለንም አለ ቅዱስ ጳውሎስ። እንደ ሰው አይደለም፣ ውጊያችን በሰው ልማድ አይሆንም አለ። የጦር ዕቃዎችን ስጋዊ አይደለንም፣ በሰይፍ በጎራዴ በምናምን በወዘተ አይደለም እኛ የምንዋጋው። ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው አለ። ይህ ምሽግ የወታደሮች ምሽግ አይደለም፣ ረቂቅ የሆነ የአጋንንት ምሽግ ነው። ስለዚህ ውጊያችን ከማን ጋር? ውጊያችን ከማን ጋር? ከአጋንንት ጋር፣ ከሰው ጋር አይደለም። የምንዋጋው ከሰው ጋር አይደለም።
የምንጣላው ከሰው ጋር አይደለም፣ በጉልበት አይደለም፣ በስድብ አይደለም፣ በመምታት አይደለም፣ በመቀጥቀጥ አይደለም፣ በሰይፍ አይደለም፣ በጎራዴ አይደለም። ውጊያችን ከመንፈስ ጋር ነው። የሰውን ሀሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን አለ። አሜን። ከእግዚአብሔር ጋር ሆነ ምን እንላለን? እናፈርሰዋለን። የሰውን ልብ ለክርስቶስ እንዲታዘዝ እናደርጋለን። ወንጌል ትምህርት ነው፣ እንማርካለን በማለት በኃጢአት የሚመላለሱትን በበደል ያሉትን ለመማረክ የተዘጋጀ መሆኑን ቅዱስ ጳውሎስ ይናገራል። ለክርስቶስም ለመታዘዝ አእምሮ ሁሉ እንማርካለን። የሰው ልብ ለክርስቶስ እንዲታዘዝ ሁሉ እንማርካለን። መታዘዛችሁን በተፈጸመ ጊዜ አለመታዘዝ ሁሉ ልንበቀል ተዘጋጅተናል አለ። እናንተ በታዘዛችሁ ጊዜ የማይታዘዙትን ልንደፍርባቸው ተዘጋጅተናል ሲል እዚህ ውስጥ ያለው በጠቅላላ ክርስቲያን ጠንካራ ክርስቲያን ሆኖ መገንባት ሲጀምር ሌሎች ቤቶች ላይ ያለውን መፈረካከስ ማጠንከር እንችላለን። እዚህ ቤት ላይ ጠንካራ የሆነ ክርስቲያን ብዙ ክርስቲያን ካለ ሌላ ቤት እንደፈለገ አፉን የሚከፍተውን ክርስትና ላይ አፉን የሚከፍተውን ኃይሉን ማድከም ይቻላል። የደከሙ ክርስቲያኖችን ማጽናት ይቻላል። የተፍረከረከ ክርስቲያንን ጠንካራ እንዲሆን ማድረግ ትችላላችሁ። የደከሙ አብያተ ክርስቲያናትን መገንባት ትችላላችሁ። ውጊያው ከማን ጋር ስለሆነ? ከአጋንንት ጋር ነው፣ ከሰው ጋር አይደለም። ውጊያችን ከመንፈስ ጋር ነው። ስለዚህ መንፈስን ለማሸነፍ ጠንካራ ክርስቲያን መምጣት፣ ጠንካራ የሆነ ክርስቲያኖች መገንባት አለባቸው። በሀሳብ፣ በኢኮኖሚ፣ በአእምሮ፣ በንግግር፣ በትህትና፣ ለጋስነትን እነዚህ ሁሉ አጠናክሮ መያዝ አለበት። በዘር የተከፋፈለ፣ በቋንቋ የተከፋፈለ፣ በውበት የተከፋፈለ፣ በገንዘብ መጠን የተከፋፈለ ክርስቲያን መኖር የለበትም። የደከመውን በማጠንከር የበረቱት የደከሙትን ከፍ እያደረጉ መቀጠል አለባቸው ማለት ነው። በቁጥር 7 ላይ በፊታችሁ ያለውን ተመልከቱ፣ ማንም የክርስቶስ መሆኑን ተረድቶ ቢሆን ይህን እንደገና በራሱ ይቁጠረው፣ እርሱ የክርስቶስ እንደሆነ እኛ ደግሞ እንዲሁ ነን በማለት የክርስቶስ ነኝ የሚል ካለ እኛም የክርስቶስ ነን በማለት ቅዱስ ጳውሎስ ይናገራል። እሱ እኔ የክርስቶስ ነኝ ብሎ የሚያስብ ከሆነ ሁላችን እዚህ ውስጥ ያለን የክርስቶስ ነን። ሁላችንም የማንን አሁን ሁላችን የማንን የክርስቶስ ነን። ሁላችን የክርስቶስ ነን። ቁጥር 8 ላይ ጌታ እናንተን ለማነጽ እንጂ እናንተን ለማፍረስ ያይደለ በሰው በስልጣን ከፊት ይልቅ ብመካ እንኳን አላፍርም በማለት ይቀመጣል። እግዚአብሔር የሰጣቸው የሐዋርያነት ስልጣንን ለማፍረስ ሳይሆን ለማነጽ መሆኑን የሚናገር ሲሆን ብመካ እንኳን አላፍርም በማለት በሐዋርያነቴ እመካለሁ አላፍርበትም እያለ ሐዋርያነቱን ይመካበታል። ሐዋርያነቱን ጠንካራ አድርጎ ያስቀምጣል። ስለዚህ ለእግዚአብሔር አምላክ ልጅ በመሆኔ እመካለሁ እንጂ አላፍርበትም በማለት ቅዱስ ጳውሎስ ይናገራል። መልእክቶቼ የማያስደነግጣችሁ አይምሰላችሁ፣ ለመገሰጽ እንጂ ለማስፈራራት ወይ ለማስደንገጥ አይደለም የምጽፈው፣ ለመምከር ነው፣ መንገዳችሁ የተስተካከለ እንዲሆን ነው በማለት ቁጥር 9 ላይ ይናገራል። ቁጥር 10 ላይ መልእክቶቹ ከባድና ኃይለኛ ናቸው፣ ሰውነቱ ግን ሲታይ ደካማ ነው፣ ንግግሩ የተናቀ ነው ይላሉና በማለት ደግሞ ቅዱስ ጳውሎስ ይናገራል። መልእክቶቹ ከባድ ናቸው፣ ሲጽፋቸው ኃይል አላቸው፣ ሰውነቱ ግን ሲታይ ደካማ ነው፣ ንግግሩ ደግሞ የተናቀ ነው ይላሉ። የወንጌል ጠላቶች ምዕመን የቅዱስ ጳውሎስን መልእክት እንዳያነቡ ለማድረግ መልእክቶቹ ከባድ ኃይለኛ ናቸው እያሉ ያስወሩበት ስለነበር የሚጽፈው ነገር ያስደነግጣል፣ አታንብቡት፣ እንደ ሰውነቱ አይደለም፣ እንደ አካሉ አይደለም፣ በጣም ምንድን ነው በቃ ይሄ በጣም መነበብ የሌለበት ነው እያሉ ያስፈራሩ ስለነበረ ሀሳዊ የነበሩ ክርስቲያኖች መሀል ገብተው የነበሩ ያስፈራሩ ስለነበሩ ማለት ነው ስለነበሩ። አሜን። እንዲህ የሚል ይቁጠረው። በሩቅ ሳለን በመልእክታችን በኩል በቃል እንዳለን በፊቱ ደግሞ ሳለን በስራ እንዲሁ ነን በማለት ደግሞ የምጽፈውም ስጽፍላችሁ ያለውን ቃል አሁን በአካል ሆኜም ሳስተምር እንዲሁ ነው። ጽሁፌ ላይ ሌላ ሰው፣ መልእክቴ ላይ ሌላ ሰው፣ ሳስተምር ሌላ ሰው አይደለሁም በማለት ቅዱስ ጳውሎስ ይናገራል። እሱ የሚጽፈውና እሱ የሚያስተምረው አንድ አይደለም። በአካል ስታዩት የሚፈራ ዝቅ ያለ አካሉ ድቅቅ ያለ ለእንደዚህ አይነት ጽሁፍ የሆነ አይደለም ብለው ያስወሩበት ስለነበረ በአካልም ስትመለከቱኝ በምልከው መልእክቴ አንድ ነኝ በማለት ቅዱስ ጳውሎስ ይናገራል። መልእክቶቹ ከባድ ናቸው የሚል ሰው ይህን ይወቅ። በሩቅ ሆነን በመልእክታችን የምንጽፈው ፊት ለፊት ሆነን በስራ የምንገልጸውን ነው እንጂ በስራ የማንገልጸውን መልእክት አልጻፍኩላችሁም በማለት ቅዱስ ጳውሎስ ይናገራል።
ይናገራል። እንዲሁም ቁጥር 12 ላይ ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችን ልንቆጥር ወይም ራሳችን ልናስተያይ አንደፍርም አለ። ራሳቸው እንደሚያመሰግኑ ብሎ የተናገረው ቅዱስ ጳውሎስ እዚህ ቁጥር 12 ላይ ሐሳዊ የሆኑ ክርስቲያኖች፣ ክብርን የሚፈልጉ፣ ይህ ምድራዊ ክብር ላይ መመስገን የሚፈልጉ፣ አንቱታን በጣም አብዝተው እንደሚፈልጉት እኛ እንደነሱ አይደለንም። ነገር ግን እነርሱ ራሳቸውን ከራሳቸው ጋር ሲያመዛዝኑ፣ ራሳቸውን ከራሳቸው ጋር ሲያስተያዩ አያስተውሉም በማለት ቅዱስ ጳውሎስ ይናገራል። ቢጸ ሐሳውያን ራሳቸውን ከፍ ሲያደርጉ፣ የራሳቸውን ክብር ሲመለከቱ የሚናገሩትን ንባብ ኦሪት ትርጓሜ ወንጌል እንደሆነ እንኳን አያውቁም። ምክንያቱም እነዚህ ሐሳዊያን የሆኑ ክርስቲያኖች መሀል የገቡት በአዲስ ኪዳን ያመኑትን ወደ ኦሪት መመለስ የሚፈልጉ ነበሩ። ትርጉሙን ግን አያውቁትም። ኦሪት ለአዲስ ኪዳን ጥላ ናት፣ መሸጋገሪያ ናት። ኦሪት የሞት ወንጌል ተብላ ትሰበካለች። አዲስ ኪዳን ግን የሕይወት ወንጌል ተብሎ ይሰበካል። ይሄንን እንኳን ትርጉሙን አያውቁትም በማለት ቅዱስ ጳውሎስ ይናገራቸዋል። እነዚህ የአዲስ ኪዳንን የክርስቶስን መምጣት መቀበል የተሳናቸውን ሲናገራቸው ማለት ነው። ቁጥር 13 ላይ እኛ ግን እግዚአብሔር እንደወሰነልን እስከ እናንተ እንኳን እንደሚደርስ እንደ ክፍላችን ልክ እንጂ ያለ ልክ አንመካም በማለት በእናንተ እይታ በሚታየው ደረጃ እስከ እናንተ እንደሚደርስ ማለት ትምክታችን ወደ እናንተ እንዲደርስ የክርስቶስ ሐዋርያት መሆናችን እንዲታወቅ በልክ መጠን እንጂ ከልክ ያለፈ አንመካም። ቅዱስ ጳውሎስና ግብረ አበሮቹን የሚመኩት በኢየሱስ ክርስቶስ በማመናቸው፣ መከራ በመቀበላቸው፣ ኃያላን ነን ብለው የማይመኩ በመሆናቸው ነው እንጂ ልክ እንደነዛ እኛ ኃያላን ነን፣ እኛ ታላቅ ነን፣ እኛ እንደዚህ ነን ብለው አይመኩም ማለት ነው ሐዋርያት። ስለዚህ የእኛ መመካታችን በልክ ነው። እነዛ ግን ራሳቸውን እንኳን ማየት አይችሉም በማለት ይናገራል። ቁጥር 14 ላይ የክርስቶስ ወንጌል በመስበክ እስከ እናንተ እንኳን ደርሰናል በማለት እስከ ቆሮንጦስ መድረሱን፣ እስከ ግሪክ የዓለም ጫፍ ድረስ መድረሳቸውን ይናገራል። ነገር ግን እምነታችሁ ሲያድግ ከእናንተ ወዲያ ባለው ሀገር እስክንሰብክ ስራችንን እየጨመርን በክፍላችን በእናንተ ዘንድ እንድንከብር ተስፋ እናደርጋለን አለ። ከእናንተ አልፈን ሌላ ዓለም ላይ መስበክ ምን እስከምንችል ድረስ፣ እምነታችሁ እስኪያድግ ከእናንተ ወዲያ ባለው ሀገር እስክንሰብክ ድረስ፣ ከግሪክ አልፎ ወደ ሌላው ድረስ ምን መስበክ እስከምንችል ድረስ በእናንተ ምን እንላለን? እንበረታለን፣ ተስፋ እናደርጋለን። በሌላ ክፍል ስለተዘጋጀው ነገር አንመካም አለ። መጀመሪያ የእናንተን ነው የምንጨርሰው። እኛ በማይገባ ነገር አንመካም፣ ሌላ በሰራውም አንመካም እያለ ይጽፍላቸዋል ማለት ነው። ቁጥር 18 ላይ እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የሚወጣ አይደለም በማለት እግዚአብሔርን ማመስገን እንደሚቀድም ቅዱስ ጳውሎስ ይናገራል። እግዚአብሔር ያከበረው ነው እንጂ ራሱ በራሱ ከፍ የሚያደርግ ይዋረዳል። ለዚህ ነው እኮ አንደኛ የሉቃስ ወንጌል ላይ እመቤታችን ቅድስት ድንግል ማርያም ካለችው ትዕቢተኞችን ምን ያረካቸው? ትዕቢተኞች ምን ሆኑ? ተዋረዱ አይደለ? ራሳቸውን ከፍ ከፍ ያደረጉትንስ ዝቅ አረጋቸው። የተዋረዱትንስ ከፍ አረገ። የአባቶቻቸውን የአብርሃምና የያዕቆብን ዘር እስከ ዘላለሙ ድረስ ምን ከፍ ያደረገ እግዚአብሔር አምላክ ስሙ የተመሰገነ ይሁን። በቃ ይሄ ነው። ስለዚህ እግዚአብሔር አምላክ ራሳቸውን ከፍ የሚያደርጉትን ያዋርዳቸዋል። ከፍታን ለእግዚአብሔር የሰጡትን ደግሞ በስሙ ምን ያደርጋቸዋል? ከፍ ያደርጋቸዋል። ቅዱሳን ሐዋርያት ማን ከፍ አደረጋቸው? እግዚአብሔር አምላክ ከፍ አደረጋቸው። ስለዚህ ከፍታን ከእግዚአብሔር እንጂ ማግኘት አለብን ከማን ነው? ከራሳችን አይደለም በማለት ለራሳችን ክብር ከፍ ከፍ እንዳናደርግ አስቀድሞ ይነግረናል ማለት ነው። እግዚአብሔር አምላክ ይገስጸናል። ስለዚህ የዛሬ የነበረን ትምህርት እንግዲህ ይህን ይመስላል። ሁለት ምዕራፋትን ተማርን። ከዚህ በላይ ከተማራችሁ ይደክማችኋል። ከዚህ በላይ ከተማራችሁ ይደክማችኋል፣ ትምህርቱም ይሰለቻችኋል። ስለዚህ እየጣፈጠን እንድንማር ምዕራፍ 11 ደርሰናል። ስለዚህ ስንት ምዕራፍ ቀረ? ስንት ምዕራፍ ቀረ? ሶስት ምዕራፍ ቀረን ማለት ነው። ምዕራፍ 11፣ 12 እና 13 ሶስት ምዕራፍ ነው። ዛሬ ማታ እንደ እግዚአብሔር ቸርነት እንደ እግዚአብሔር ፍቃድ ትምህርቱን ለመጨረስ እንሞክራለን ማለት ነው። ይህን ይመስላል የዛሬው ትምህርት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን አሜን።
አሜን። ቃሎትን ያሰማልን፣ ቃሎትን ያሰማልን። እግዚአብሔር አምላክ በዕድሜ ጸጋ ይጠብቅልን። የአገልግሎት ዘመንን እግዚአብሔር አምላክ ይባርክልን። እግዚአብሔር አምላክ ጸጋ